በሙስናና በብልሹ አስተዳደር ላይ የወሰድነው እርምጃ ቁርጠኛ መሆናችንን የሚያመለክት ነው። ከሙስና ጋር በምናደርገው ትግል እንዲሁም በሕግ አስከባሪ አካላት መካከል ውጤታማ የሆነ ትብብር እንዲጠናከር በማድረግ ረገድ መሻሻሎች ታይተዋል።
የሰማችኋቸው የዛምቢያው ፕሬዝደንት ሃካይንዴ ሂችለማ የመንግስታቸውን ተቋማት እያሽመደመደ ያለውን ሙስና ለማስቆም በፓርላማ ንግግራቸው ቃል ሲገቡ ነው። ሂቺለማ የተመረጡት ከ3 ዓመታት በፊት እንደ አውሮፓውያን አቆጣጠር 2021 ሲሆን ዓለም አቀፍ የገንዘብ ተቋማት ሙስና በዛምቢያ ስር የሰደደ እንደሆነ ሪፖርቶችን ያወጡበት ዓመት ነበር። በዛምቢያ ዩኒቨርሲቲ መምህር የሆኑት ቻሪቲ ሙሳምባ በፕሬዝዳንቱ የተገለጸውን ጉዳይ በተግባር እንዳዩት ተናግረዋል። ለደም ምርመራ ወደ ሉሳካ ሆስፒታል ሄደው በነበረበት ወቅት አንድ የጤና ባለሙያ አገልግሎት ለማግኘት ጉቦ መክፈል እንዳለባቸው አስከትለው ለሄዱት እህታቸው እንደጠየቀ ይከሳሉ።
ለምርመራ የተሰለፉትን ተመልከቺ። አንድ ማሽን ብቻ ነው ያለው። እናም ከስራ ብዛት ይበላሻል። እህትሽ ቶሎ እንድትመረመር ከፈለግሽ ስሟን ከዝርዝሩ በላይ አደርገዋለሁ። አንቺ ግን እኔን የምትረጂኝ ከሆነ ነው።
ይህ ድንገተኛና ብቻውን የታየ ክስተት አይደለም። በእንደ አውሮፓውያን አቆጣጠር 1980 የተቋቋመው የዛምቢያ ሙስና ኮሚሽን ባለፈው አንድ ዓመት ብቻ በጤናው ዘርፍ ከ100 በላይ የሙስና ቅሬታዎችን እንደተቀበለ አስታውቋል። ሞኒካ ምዋንሳ የኮሚሽኑ ምክትል ዲሬክተር ናቸው።
ሆን ብሎ የአሰራር ደንቦችንና የዛምቢያን የዕቃ ግዢ መመሪያና ሕግ ችላ በማለት ሙስና እንደሚፈጸም ታዝበናል። ሕግን በመሻር ያልተፈቀደላቸው አቅራቢዎች ኮንትራት ሲያገኙ፣ የግዢ ሰራተኞችም ከአቅራቢው ችሮታ ሲጠብቁ፣ እንዲሁም ከዕቃ ግዢ ጋር ግንኙነት ያላቸው ግለሰቦች ስልጣናቸውን ካለአግባብ ሲጠቀሙ ተስተውሏል።
በበርሊን መሰረቱን ያደረገውና ሙስናን የመሰሉ ጉዳዮችን የሚከታተለው ትራንስፓረንሲ ኢንተርናሽናል በማደግ ላይ ባሉ ሀገራት የሚታየው ሙስና እንደ ሕፃናት ክትባት የመሰሉ እጅግ አስፈላጊ አገልግሎቶችን ሲያስተጓጉል፣ ታካሚዎች አገልግሎት ለማግኘት የሚጠብቁበትን ጊዜ ሊያራዝም እንዲሁም የታካሚዎችን እርካታና አገልግሎቱ ያለውን ተደራሽነት ሊቀንስ ይችላል። የዛምቢያ የሙስና ኮሚሽን ከ2 ዓመታት በፊት የቀድሞውን የጤና ሚኒስትር ጨምሮ አምስት ግለሰቦችን ከ18 ሚሊዮን ዶላር ግዢ ጋር በተያያዘ በቁጥጥር ስር አውሏል። እስካሁን ግን በፍርድ ቤት ጥፋተኛ አልተባሉም። ከአምስት ዛምቢያውያን አንዱ የመንግሥት አገልግሎት ለማግኘት ጉቦ ይጠየቃል ሲል ትራንስፓረንሲ ኢንተርናሽናል በዛኑ ዓመት አስታውቋል። የሙስናው ኮሚሽን ዜጎች ጉቦ ሲጠየቁ ለባለሥልጣናት እንዲያስታውቁ ይጎተጉታል። በድጋሚ የኮሚሽኑ ምክትል ዲሬክተር ሞኒካ ምዋንሳ።
We've had the national policy on anti-corruption reviewed, and this is
ብሔራዊ የጸረ ሙስና ፖሊሲ ተዘጋጅቷል። በቅርብ ጊዜ ውስጥ በፕሬዝዳንቱ እንደሚጸድቅ ይጠበቃል። ይህ ለመላ ሀገሪቱ የተዘጋጀ ፖሊሲ ነው። የማህበረሰቡ አባላት ፖሊሲውን እንዲመለከቱ ተጋብዘዋል። ምክንያቱም የሁሉንም ግብአት ያስፈልገናል።
አዲሱ የጸረ ጉቦና ሙስና ፖሊሲ የሥነ ምግባርና እሴት ባህል ለማዳበር እንዲሁም ሙስናን ለመከላከል፣ ለመቀነስና ሲከሰትም ለመመርመር ያለመ መሆኑ ተመልክተዋል። አዲሱ ፖሊሲ በተጨማሪም ጉቦ ከፋዮችን በሕግ ተጠያቂ ያደርጋል።